ጤና ይስጥልን፣ እንደምናላችሁ የዋልታ ቤተሰቦች፣ ዋልታ ሰሞነኛ ጀምሯል። በዛሬው ቆይታችን አንድ ወቅታዊ ወይም ደግሞ ሀገራዊ ጉዳይን መርጠን ቆይታ የምናደርግ ውይይት የምናደርግበት ይሆናል። አስማረ ቸኮልና ሳሙኤል ሀጎስ እንደተለመደው ቦታቸውን ይዘዋል። ስለመጣችሁ አመሰግናለሁ።
እኛም እናመሰግናለን።
መልካም፣ እንግዲህ በያዝነው ሳምንት የተባበሩት መንግስታት 76ኛ ጠቅላላ ጉባኤ ወይም ደግሞ የመሪዎቹ ጉባኤ ተጀምሯል። በያዝነው ሳምንት ነው የተጀመርነው። በእርግጥ ቀደም ባሉት ሳምንታት ጀምሯል። ይሄ ጉባኤ የመሪዎቹ የሚሳተፉበት ነው በዚህ ሳምንት የጀመረውና ኢትዮጵያን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንንና እሳቸው የሚመሩት ልዑክ ተወክላ የተለያዩ ሀሳቦችን እያንጸባረቀች በተለይም ደግሞ ከዚህ ከትግራይ ጦርነትና ሌሎችም አገራዊ ጉዳዮች ጋር የተንሻፈፈውን የምዕራባውያን እሳቤ ወይም ደግሞ አረዳድ ማስተካከል ላይ በደንብ በርትተው እያየናቸው ነው። ተደጋጋሚ የጎንዮሽ ውይይቶችንም እያደረጉ ነው። በዚህም የተሻለ ለውጥ ይመጣል ተብሎ ይታሰባል። እዚህ ላይ አንቆይም። በእርግጥ ዛሬ ውይይታችን በመስከረም 24 ከሚመሰረተው የአዲሱ መንግስት ጋር ትኩረት የሚያደርግ ነው። ከአስማረ ነው የምጀምረው ካለን ሰዓት አንጻር። የአዲሱ መንግስት ወይም ደግሞ መስከረም 24 ይመሰረታል ተብሎ የሚጠበቀው የፌዴራሉ መንግስት ከመመስረቱ በፊት ክልሎች እንግዲህ ከነገ ጀምሮ የየራሳቸውን ክልላዊ መንግስት የማቋቋምን ስራ ይሰራሉ። በምክር ቤቶቻቸው በኩል የአዲስ አበባን የኦሮሚያን አሳውቀዋል የሚመሰርቱበትን። በዋናነት ግን የፌዴራሉ መንግስት ምስረታ ላይ ትኩረት እናደርግና የፌዴራል መንግስት መመስረቱ አሁን ባለንበት አጣብቂኝ ወቅት ላይ ለኢትዮጵያን ምን መልእክት ያስተላልፋል ከሚለው እንነሳ። አስማረ።
ያው እንግዲህ በዚህ 3 ዓመት ውስጥ ኢትዮጵያን የለውጥ መንፈስን እያስተናገዱ ነው የሚገኙት። ይሄ የለውጥ መንፈስ ብዙ ነገር ይዞ መጥቷል። ጸጋዎችን ፈተናዎችም ይዞ መጥቷል። ከጸጋዎች መካከል አንዱ በፈተና ውስጥ ነው የተካሄደው ብሔራዊ ወይም ሀገር አቀፍ ምርጫ ነው። በዚህ ሀገር አቀፍ ምርጫ ደግሞ በጣም ግሩም ነገሮች ታይተዋል። ምርጫው እንዳይከናወን የውስጥም የውጭም ጠላቶቻችን ደፋ ቀና ብለዋል። ገንዘብ መድበዋል። የሰው ሕይወት እንዲገበር አድርገዋል። የሀገር ሰላም እንዲናጋ አድርገዋል። በዚህ ሂደት ውስጥ ግን ስድስተኛው የሀገር አቀፍ ምርጫ ቢራዘምም እንኳን ለመካሄድ ችሏል። በእርግጥ እንዲራዘም ትልቁ ምክንያት የኮቪድ ወረርሽኝ እንደነበረ እናስታውሳለን። ይህን ሁሉ ፈተና ተቋቁሞ የኢትዮጵያ ሕዝብ ይመራኛል፣ ይበጀኛል ያለውን ፓርቲ እና ወደፊት መንግስት የሚሆነውን አካል መርጧል። በሚመርጥበት ሂደት ደግሞ ረጃጅም ሰልፎች ብዙዎቻችን በዘገባዎችም እንደሸፈን ነው፣ ሳሚም ቦታው ድረስ ሂደ ለመዘገብ እንደቻልከው እንዳየ ነው። ብዙ ኢትዮጵያን ደግሞ በአካል ቦታው ድረስ ሂደው እንደተሳተፉበት ረጅም ሰዓት ሰልፍ፣ ይሄ ሰልፍ እንግዲህ እስከ ሌሊቱ 7 ሰዓት ድረስ፣ 9 ሰዓት ድረስ የነጋባቸውም የሀገራችን ክፍሎች አሉ። ከጥቃቅን ችግሮች ውጪ የገዘፈ ችግር ሳይታይበት የተካሄደ ምርጫ ነው። በዚህ የምርጫ ሂደት ውስጥ ደግሞ በርካታ የተፎካካሪ ፖለቲካ ፓርቲዎች የቅድመ ምርጫ ቅስቀሳ አድርገዋል። በየቦታው ተንቀሳቅሰው ደጋፊዎቻቸውን አጀግነዋል፣ አበርትተዋል፣ ስለ ሀገር ተናግረዋል፣ ስለ ርዕዮታቸው ተናግረዋል። ስለዚህ በብዙ መንገድ የተሳካና የተለየ ልንለው የምንችለው የምርጫ ሂደት ተከናውኗል። ይሄ ከተካሄደ በኋላ ማለት በፈተና ውስጥ ምርጫ እንዳይካሄድ ቅስቀሳ ተደርጎብን፣ በግለሰብ ደረጃ አይደለም በመንግስታት ደረጃ ተደርጎብን፣ በውስጥም በውጭ አገራት ጠላቶቻችን ውትወታ ተደርጎብን፣ ውትወታው የገንዘብ የጦር መሳሪያ ድጋፍ ሁሉ ተደርጎ ይህ ሁሉ ተካሂዶ የኢትዮጵያ ሕዝብ ግን የለም ሀገራችን ትበልጣለች በማለት የግል ፍላጎቱን ለሀገር ሁሉ አሳልፎ የሰጠበት ምርጫ ተካሂዷል። ይሄ ምርጫ ከተካሄደ በኋላ ደግሞ መንግስት ሊመሰረት ግድ ነው። ስለዚህ የአሁኑ የመንግስት ምስረታው ከዚህ ቀደም የሚለየው አንደኛ 100% የሚባልበት ውጤት ያልሰማንበት፣ በአንጻራዊነት ተፎካካሪ የፖለቲካ ፓርቲዎች ውጤት ያገኙበት፣ ፓርላማው ላይ አሁንም ቁጥራቸው ቢያንስም ግን የተሻለ ስብጥር የምናይበት የምርጫ ውጤት ነው። ይሄ የምርጫ ውጤት ደግሞ በእንደዚህ አይነት ደማቅ በሆነ የመንግስት ምስረታ መታጀብ አለበት። ስለዚህ እነዚህን ሁሉ ማሳያዎች ነው አሁን መስከረም 24 የሚመሰረተው የመንግስት ምስረታ ወይም ደግሞ ያን ተከትሎ የሚመጣው በዓለ ሲመት እነዚህን ጉዳዮች የሚያሳይ ነው። በርካታ ውጣ ውረዶች ነበሩብን። ጠላቶቻችን ተሰልፈዋል ሌት ተቀን። እርግጥ አሁንም አላረፉም። ይህን ሁሉ ተቋቁመን የኢትዮጵያ ሕዝብ ይበጀኛል ያለውን ድምፁን ሰጥቷል፣ ከግራም ከቀኝም። ስለዚህ ያንን የምናይበት ነው። መዘንጋት የሌለብን ደግሞ ጠቅላይ ሚኒስትሩ በዚህ በአዲሱ መንግስት ተፎካካሪ የፖለቲካ ፓርቲዎችም ቦታ ይሰጣቸዋል ብሎ የተናገሩበት ነው። እንግዲህ ከፓርቲ እና ከግለሰብ በጎ ፈቃደኝነት በተጨማሪ ከአርቆ ሀሳቢነት የሚታይ እና አታቱርክ ቱርኩ ላይ አሁን ድረስ ስማቸው የሚነሳው እንደዚህ አይነት እሳቤን ስላራመዱ ነው። በጊዜው ተፎካካሪ የፖለቲካ ፓርቲዎች ለቱርክ ልታወሩ ከፈለጋችሁ ኑ ግቡ፣ መንግስት ባጀት ይመድባል፣ ለቅስቀሳም ለተለያየ ሀሳብ ለምታራምዱትም ባጀት ይመድባል አሉ። አታቱርክ ሲባል አሁን ቀጥ ብሎ አንድ ቱርካዊ ስማቸውን በበጎ የሚያነሳው በዚህ ምክንያት ነው። ጠቅላይ ሚኒስትሩም ይህን initiative መውሰዳቸው በጣም ደስ የሚያሰኝ ነው። ስለዚህ ብዙ ተስፋዎች ያሉበት የመንግስት ምስረታ ነው የሚሆነው። ምንም እንኳን ብዙ ፈተናዎች ቢኖሩብንም እንደ ሀገር መቆም እንደምንችል፣ ህዝባችን በሀገሩ የማይደራደር እንደሆነ ማሳያ የሚሆን ስለሆነ በእርግጥም ልዩ አንድምታ ያለው ይመስለኛል።
ሳሙኤል፣ ይሄኛው አሁን የሚመሰረተው መንግስት እንግዲህ መንግስት መመስረት የሚያስችለውን ድምጽ ያገኘ ወይም ደግሞ ምርጫ ከተደረገባቸው፣ ምርጫ መስከረም 20 ላይ ከዛ በኋላ የሚደረግባቸው አካባቢዎች እንደተጠበቁ ሆኖ 436 ወንበሮች ላይ ብቻ ነው ፉክክር የተደረገው። እንደተጠበቀው አይደለም። በእርግጥ በርካታ የፖለቲካ ፓርቲዎች የተሳተፉበት መሆኑን ተከትሎ ኢትዮጵያውያን የቀደመ ግምታቸው የፓርላማው ወይም ደግሞ የአዲሱ የህዝብ እንደራሴ በጣም በርካታ የተቃዋሚ ፖለቲካ ወይም ደግሞ የተፎካካሪ ፖለቲካ ፓርቲ አባላት ይገቡበታል ተብሎ ሲታሰብ ነበር። ይህን ተከትሎ አነስ ማለቱም ይመስለኛል ጠቅላይ ሚኒስትር አብይ አህመድ አዲስ ሀሳብ አምጥተዋል። ምክር ቤት ላይ ማስገባት አይችሉም እሳቸው በምርጫው ህግ መሰረት፣ ግን ደግሞ ተፎካካሪዎችን እንደየተሳትፏቸው መጠን ወደ ስራ አስፈጻሚ መዋቅሩ ከወረዳ እስከ ላይኛው የመንግስት ስራ አስፈጻሚ ድረስ የማካተት እቅድ እንዳላቸው ቃል ገብተዋል በይፋ ለኢትዮጵያና ይህ አንድ በጎ ጅማሮ ነው፣ inclusive ወይም ደግሞ አካታች የሆነ መንግስትን ከመመስረት ጋር። በዋናነት ግን የዚህ የውጭው ጫና አስሜ ቅድም ሲጠቃቅሰው ነበር፣ በጣም ጠንካራ የነበረበት ነው። አሁን ከጦርነቱ ጋር ተይዞ ወደ ተደራደሩ የሚል ጫናው ከዚህ ከአሸባሪው ህወሓት ቡድን ጋር የተያዘውን ነገር ሁሉንም ጫናዎቹን ስናስባቸው ኢትዮጵያን ጦርነቱንም በማሸነፍ ሂደት ላይ እያሉ ግን ደግሞ አዲስ መንግስት አዲስ ተስፋን ይዘው የሚመጡበትን ይወክለናል ብለው ያሰቡትን መንግስት ደግሞ ወደ መንበሩ የሚያመጡበት ዋዜማ ላይ መሆናችንን ስናስብ ለውጭ አገራት መንግስታት ምን አይነት መልእክት ሊያስተላልፍ ይችላል የሚለውን እናንሳ ካንተ።
መልካም፣ እንደተባለው እንግዲህ 2013 ከተለያዩ አቅጣጫዎች በርካታ ፈተናዎች የተጋረጡበት ጊዜ ነበር። ኢትዮጵያ በዚህ ሁሉ ፈተና ውስጥ ግን በስኬት ደረጃ ሊነሳ የሚችል ሰላማዊ ምርጫን አከናውናለች። በርካቶች በሚሊዮኖች የሚቆጠሩ ኢትዮጵያውያን ወጥተው በድምጻቸው እንግዲህ ቅቡልነት ያገኘ መንግስት ለመመስረት ያደረጉትን ጥረት እንዲሁ ማንሳት እንችላለን። ስለዚህ በዚህ ደረጃ የሚገለጽ ምርጫን አሳልፈናል። ቀደም ሲል አስማረም ሲያነሳቸው ከነበሩት አጠቃላይ ፈተናዎች በቅድመም በምርጫ ወቅትም በድህረ ምርጫም የነበሩ ፈተናዎች፣ መጀመሪያ ምርጫው አይካሄድም የሚል ፈተናዎች እንደነበሩ እናስታውሳለን። ከዛ ምርጫው ከተከናወነ በኋላ ደግሞ የምርጫው ተአማኒነት ላይ እንዲሁ በርካታ ጥያቄዎች በተለይም ከዓለም አቀፉ ማህበረሰብ በኩል ሲነሱ እንደነበር እንዲሁም እናስታውሰው ነው። አሁንም በመንግስት ምስረታው እነዚህ ጫናዎች ከውስጥም ከውጭም በርክተው ሊቀጥሉ እንደሚችሉ መጠበቅ ተገቢ ይመስለኛል። ነገር ግን ትልቁ የሉዓላዊ የስልጣን ባለቤት የሆነው የኢትዮጵያ ሕዝብ የሚፈልገውን ፓርቲ መርጧል። በዚህም እንግዲህ ቀደም ሲል እየተነሳ እንደነበረው መስከረም 24 ላይ መንግስት ይመሰረታል። ስለዚህ ትልቁን የሉዓላዊ የስልጣን ባለቤት ድምጽ ማክበር አለ። ያ ደግሞ ማለት የኢትዮጵያን ሉዓላዊነት ማክበር ነው። እነዚህ የዓለም አቀፉ ማህበረሰብ አካላት፣ አንዳንድ የምዕራባውያን ሀገራት ይህንን የኢትዮጵያን ሉዓላዊነት የኢትዮጵያን ሕዝብ ድምጽ ማክበር አስፈላጊ ይመስለኛል። በዛው ልክ እንግዲህ የሚመሰረተውን መንግስት ባለፉት 3 ዓመታት የነበሩት ፈተናዎች እንዲሁም ማንሳት የምንችላቸው ናቸው። ነገር ግን አሁን ትክክለኛው ጊዜ ላይ የደረሰ ይመስለኛል። በርካታ ጉዳዮችን ሲያጸዳ የቆየ መንግስት ነበር። አሁን ግን በተለይም የዴሞክራሲ ተቋማትን ከመገንባት አንጻር ያየናቸው ለውጦች አሉ። በተለይ የምርጫ ቦርዱን ተአማኒ ከማድረግ፣ ገለልተኛ ከማድረግ አንጻር የተሄደበትን ርቀት ማንሳት እንችላለን። ከዛ ውጭ የሰብአዊ መብት ኮሚሽንንም እንዲሁ ማንሳት እንችላለን። ስለዚህ እነዚህ ተቋማትን አሁን ደግሞ ይበልጥ እያጎለበተ ሄዶ መንግስትንም እንዲሁ እውነታውን ከማውጣት አንጻር ከፍተኛ ሚና እንዲኖራቸው ማድረግ፣ የነዚህ የዴሞክራሲ ተቋማትም መጎልበት ደግሞ የዓለም አቀፉን ማህበረሰብ በተለይ ከሚፈጠረው ጫና አንጻር ከፍተኛ ሚና ይኖራቸዋልና ስለዚህ በዚህ መንገድ ኢትዮጵያ ሉዓላዊነቷን አስጠብቃ የሉዓላዊውን የስልጣን ባለቤት ድምጽም ተከብሮ እንድትቀጥል ከፍተኛ ሚና ይኖረዋል ተብሎ ነው የሚታሰበው። ከዚህ ባሻገር ግን እነዚህ የዓለም አቀፍ ተቋማት ጋር የሚደረገው የአጋርነት ጉዳይም እንዲሁ ማንሳት ይቻላል። ሉዓላዊነቷን አስጠብቃ የምትቀጥል ሀገር ነች። ነገር ግን ከዚህ በኋላ ይህንን ማስረገጥ ከተቻለ አዲስ የሚመሰረተው መንግስት ደግሞ አጋሮቹንም ለይቶ በከፍተኛ ሁኔታ ወደ ስራ መግባት ይኖርበታል። ያ ደግሞ ሀገሪቱን በዘላቂነት ከተረጂነት ለማላቀቅ በሚደረገው ጥረትም ከፍተኛ ሚና ይኖረዋል። ስለዚህ በዚህ መንገድ ዓለም አቀፉን ጫና በ2013 በምርጫ ወቅትም ስንመክት እንደነበረው አሁንም ይህንን እያረጋገጥን መቀጠል እንችላለን ብዬ ነው ማስበው።
አዎ፣ በተለይ ትልቅ መልእክት ያስተላልፋል። እነዚህ እንግዲህ አንድ መከራከሪያ ተደርጎ ይነሳ የነበረው በተለይ ጽንፍ ይዘው እየተቃወሙ ያሉ የአገር ውስጥ የፖለቲካ ፓርቲዎችም ይሄኛውን አሁን ያለው መንግስት ህጋዊ አይደለም፣ ምርጫን አራዝሟል በሚል ብዙ ንትርክ ነበር። ምንም እንኳን የህገ መንግስት ትርጉም ተደርጎበት ቢሆንም ምርጫው የተራዘመው ቅሉ ማለት ነው። ዞሮ ዞሮ ግን አሁን አዲስ ምርጫ ተደርጎ አዲስ መንግስት የሚመሰርትበት ዋዜማ ላይ መሆናችን ለዓለም አቀፉ ማህበረሰብ ኢትዮጵያን የራሳቸውን ህጋዊ መንግስት በራሳቸው አቅም መመስረት እንደሚችሉ የሚያሳይ ይመስለኛል። አስማሪ ወደ አንተ ልምጣና 2014ን እንግዲህ ከተቀበልን 14ተኛ ቀኑ ላይ እንገኛለን። ይህን ቀረጻ በምናደርግበት እለት ኢትዮጵያውያን አዲስ ዓመትን እንዴት እንደሚናፍቁት ምን አይነት ተስፋን ይዘው እንደሚዘጋጁ ደግሞ የሚታወቅ ነው። ከእያንዳንዳችን ስሜት ስንነሳ አዲስ ዓመት ሲመጣ አዲስ ተስፋ፣ በተለይም ደግሞ ያለፈውን ከጥቅምት መገባደጃ ጀምሮ በጦርነት ውስጥ እንደ መክረማችን 2014ን ከጦርነት የጸዳ ከባቢ ውስጥ የመኖር ወይም ደግሞ የሽብር ቡድኑ በኢትዮጵያን የተረባረበ ክንድ ተደምስሶ ኢትዮጵያን የራሳቸውን የተለመደ ወይም ደግሞ ነፃ የሚባለውን የመተሳሰብ፣ የአንድነት፣ የሰላማዊ ህይወቱን የመቀጠልና የልማት ስራዎችን የበለጠ የመግፋትን ነገር ይናፍቃሉ፣ እንናፍቃለን። ከዚህ አንጻር ከሳምንታት በፊት የመከላከያ ሰራዊት የአቅም ግንባታ ስራዎች አስተባባሪው ሌተናል ጄኔራል ባጫ ደበሌ 2014ን ኢትዮጵያን በ2013 መልኩ እንዳይኖሩት ለማድረግ ከፍተኛ ዝግጅት አድርገናል። የወታደራዊ እንቅስቃሴያችንም በዛው ልክ ነው። 2014 ላይ ጦርነቱን በፍጥነት የመቋጨትና የአመቱን ሙሉ እንዳይሄድ የማድረግን ከፍተኛ ዝግጅት አድርገናል ሲሉ ነበርና ጦርነቱን ፈጥኖ ከመቋጨት አንጻር ምን አይነት እርምጃዎች መወሰድ አለባቸው ከሚለው እንነሳ።
ወደዚህኛው ነጥብ መለሳለሁ። አንድ ነጥብ ለመጨመር ያክል የመንግስት ምስረታ ላይ ብዙ ጊዜ የሚነሱ ሀሳቦች አሉ። አሁን ምርጫ ባልተካሄደባቸው ክልሎች የምዕራብ ኢትዮጵያን ምስረታ ጨምሮ ማለት ነው መስከረም 20 ይካሄዳል እና ኢትዮጵያ ፓርላመንታዊ ስርዓት ነው የምትከተለው። ፓርላመንታዊ ስርዓታችን ደግሞ 50+1 ይላል። ወንበሩ ላይ መቀመጫዎች ላይ ከ51 በላይ ያመጣው ሰው መንግስት መመስረት ይችላል የሚለዋል እና ስለዚህ ቅቡልነቱ ማያጠያይቅ ነው የሚለውን ማንሳት ይኖርብናል። ከዛ በተጨማሪ ግን አሁን አብዛኛውን ድምጽ ያገኘው መንግስት መመስረት የሚያስችለውን ድምጽ ያገኘው ብልጽግና ፓርቲ ነው። ስለዚህ በፓርቲው ደረጃ የሚቀሩ የቤት ስራዎች አሉ። ፓርቲው አጠቃላይ ጉባኤ አድርጎ መሪውን መምረጥ ይኖርበታል። ካለዛ በዓለ ሲመቱ ሊስተጓጎል ይችላል ማለት ነው። ስለዚህ በፓርቲ አካሄድ ደረጃ ፓርቲው አጠቃላይ ጉባኤ አድርጎ መሪውን መምረጥ ይኖርበታል። ከዛ በኋላ ነው ወደ ስነ መንግስትነት የምትቀየረው ማለት ነው። እነዚህ ሁለት ነጥቦች መነሳት ያለባቸው ስለሆኑ ነው። ከጦርነቱ ጋር ተያይዞ እንግዲህ ይሄ የሚመሰረተው መንግስት ሌላው ኃላፊነቱ ማለት ነው። በእርግጥ በዚህ በአዲሱ በሚመሰረተው መንግስት የፓርቲና የመንግስት ድንበር በደንብ መለየት መቻል አለበት። ፓርቲ ፓርቲ ነው፣ ስልጣን ይዞ የሚቀመጠው ፓርቲ ደግሞ የመንግስትነት ሚናውን ሲወጣ የህዝብ ኃላፊነት እንዳለበት፣ ህዝብ እንዳወጣ ሁሉ ህዝብ ሊያወርደው እንደሚችል መረዳት፣ ማየት፣ መተንተን ያስፈልጋል። እነዚህ ድንበሮች በደንብ መለየት መቻል አለባቸው። ብዙ ጊዜ የፖለቲካ ተመራጮች ችግራቸው ይሄ ነው። አንዴ የህዝብ ድምጽ አግኝተህ በፓርቲ ጨንገር የህዝብ ድምጽ ካገኘ በኋላ የመንግስትነት ሚናን ትቀላቀልና ሚነካ የሌለ የሚመስልበት እድል ሰፊ ስለሆነ እሱም መለየት አለበት። ከዛ ውጭ ግን ያነሳው ነጥብ በጣም ትክክል ነው። አሁን የተጀመረው ጦርነት በጣም በጣም ባጠረ ጊዜ መጠናቀቅ መቻል አለበት። ምንም እንኳን ዓለም አቀፍ ጫናው በጣም የበረታ ቢሆንም፣ ምንም እንኳን ወደ እውነታው ለማምጣት ከፍተኛ ጥረት እየተደረገ ውጤቶች እየታዩበት ቢሆንም፣ ምንም እንኳን ከኢትዮጵያ መንግስት ጎን የሚቆሙ ሀገራት፣ ግለሰቦች፣ በጣም ተጽዕኖ ፈጣሪ ሰዎች እየበዙ ቢሆንም ጦርነቱን በጣም በጣም በከፍተኛ ፍጥነት ከዚህ በፊት መንግስትም እንደገለጸው ማሳጠር ያስፈልጋል። አለዛ ለተራዘመ ውጊያ እንዳረጋለን። የተራዘመ ውጊያ ለወጪ ይዳርጋል። ወጪ ኢኮኖሚን ይጎዳል። ዜጎች ህይወታቸው ይቀጠፋል። ከፍተኛ የሆነ ሰብአዊም ቁሳዊም ውድመት ያስከትላል። እሱ ደግሞ አዲሱ መንግስት ሊወጣው የሚገባውን ሚና በከፍተኛ ጫና ውስጥ እንዲገባ ያደርገዋል ማለት ነው። ምንም እንኳን በፈተና ውስጥ ሆነን ኢኮኖሚያችን የተሻለ ነገር ቢኖርም፣ ምንም እንኳን የኢኮኖሚ አሻጥር ኑሮ ኢኮኖሚያውንም የራሱ የሆነ እድገት እያሳየ ቢሆንም እና እሱን ሳያወላዱ በከፍተኛ ፍጥነት መቋጨት ትልቁ የቤት ስራ ሊሆን የሚገባ ይመስለኛል።
ያው የቅድም ያነሳው የዚህ የፓርቲና የመንግስት ድንበር በደንብ መለየት ባለፉት 3 ዓመታት ትንሽ ሙከራው ወይም ደግሞ ልምምዱን ስናይ ነበረ። የተፎካካሪ ፓርቲ አባላት ወይም ደግሞ መሪዎች የሆኑ ግለሰቦች ወደ ስራ አስፈጻሚ ተቋማትን የመምራት ቦታ ላይ ሲመጡ አስተውለናል። እነ ፕሮፌሰር በየነ ጴጥሮስ፣ እነ ዶክተር አረጋዊ በርሄንም ሌሎችንም ማንሳት እንችላለን። ከተቃዋሚው ጎራ ሆነው ግን ደግሞ በመንግስታዊ መዋቅር ላይ የመሪነት ሚና ነው እሱ ልምምዱን እያመጣው ነው። ግን የዚህ የፓርቲና መንግስት አንድም ድንበር እንዳይበጅለት የሚያደርገው አንድ ፓርቲ ብቻ የበላይ ድምፅ አግኝቶ መንግስት ሲመሰርት ሁለቱ ነገሮች የመቀላቀል ነገር ይኖራቸዋል። እሱ በሂደት አሁን የሚቀሩ እንትኖችም አሉ። አሁን ቅድም ያልነው 547 ወንበሮች ናቸው ምርጫ የተደረገባቸው። ቀጣይ የሚቀሩ 547 ወንበሮች አሉን፣ የተደረገባቸው 436 ናቸው። ከ100 በላይ ወንበሮች አሁንም ለውድድር ክፍት ናቸውና እዛ ላይ የሚጠበቁ ውጤቶች እንዳሉ ሆኖ ማለት ነው። የሆነ ሆኖ ግን እነዚህን ከአዲሱ የሚመሰረተው መንግስት የዚህ የፓርቲና የመንግስት ወይም ደግሞ የስራ አስፈጻሚ መዋቅር የመለየት ያለመለየቱ ጉዳይ እንደተጠበቀ ሆኖ መንግስት ሆኖ የሚመጣው አካል ወይም ደግሞ የመንግስትን መዋቅር የሚይዘው አካል ፈጥኖ ጦርነቱን ማጠናቀቁ ትልቅ አስተዋጽኦ ይኖረዋል። የውጭ ሀገራት ጫናን ከመቀነስ አንጻር ምን አይነት ድርሻ ሊኖረው ይችላል ጦርነቱን በፍጥነት ማገባደዱ የሚለውን ደግሞ ወደ ሳሙኤል እንመለሳል።
መልካም። የብሔራዊ የምርጫ ቦርድ ውጤት ይፋ ካደረገ በኋላ ጠቅላይ ሚኒስትሩ ፌስቡክ ገጻቸው ረዘም ያለ ጽሁፍ ጽፈው ነበር። ያኔ ባስተላለፉት መልእክት እንደ ማሸነፍ አይደለም የሚቆጠረው፣ ህዝቡ ዳግመኛ እድል እንደሰጠን ነው የምንቆጥረው የሚል መልእክት ያለው ጽሁፍ አስፍረው ነበር። ይህም ማለት እንግዲህ ሀገሪቱ በተለይም ባለፉት 3 ዓመታት ከባድ ጫና ውስጥ ነበረች። ግን በዛው ልክ ደግሞ ተስፋ ሰጪ የሆኑ እድሎችንም የተመለከተችበት ጊዜ ያሳለፈችው። ለዚህም ይመስላል እንግዲህ ህዝቡ ዳግም ተስፋ በማድረግ ይህንን ፓርቲ በተለይም ቀጣዮቹን 5 ዓመታት እንዲመራው፣ አሁን ደግሞ መንግስት እንዲመሰርት በበርካታ ጫናዎችም ውስጥ ሆኖ ሰላማዊ በሆነ መንገድ ምርጫው እንዲካሄድ ያደረገው። ስለዚህ አሁን እየታዩ ያለው ነው። በተለይም ከጦርነቱ ጋር ተያይዞ 2013 እጅግ በጣም ፈታኝ የሚባል ጊዜ ለኢትዮጵያውያን እንዳለፈ ቀደም ሲልም እያነሳን ነበር። ስለዚህ ይህንን የፈታኝ ጊዜ በተለይም ከጦርነቱ ጋር የተያያዘውን ጊዜ የጀነራሎቹም እያሉት እንደሆነ ቀደም ብሎ ወይም ደግሞ በርካታ መስዋዕትነት ሳይከፈል በጊዜ ማጠናቀቅ አስፈላጊ ይመስለናል። ይህ ደግሞ የሚፈጥረውን ተጽዕኖ ከመቀነስ አንጻር ከፍተኛ ሚና ይኖረዋል ተብሎም የሚታሰብ ነው። ግን ከጦርነቱ አሁንም እያየን እንዳለው በተለያዩ ግንባሮች የሀገር መከላከያ ሰራዊት ድል እያደረገ ነው የሚገኘው። ግን በጦርነት በጦር ሜዳው ላይ ከሚካሄደው ድል ባሻገር ግን ከፍተኛ የፖለቲካ ስራም አስፈላጊ ይመስለኛል። ቀጥሎ ወደ ፖለቲካ ስራዎችን መግባት አስፈላጊ ይመስለኛል። ይህ ደግሞ ከዓለም አቀፉንም ጫና ከመቀነስ አንጻር በርካታ የሚያጠራቸው ጉዳዮች ይኖራሉ ተብሎ ነው የሚታሰበው። የኢትዮጵያ ሕዝብ ከጫፍ እስከ ጫፍ አሁን ሙሉ ድጋፉን እየሰጠ ነው የሚገኘው ለሀገር መከላከያ ሰራዊት። ቀደም ሲል ያነሳናቸው የፖለቲካ ፓርቲዎች ቀደም ባለው ጊዜ እንዲያውም መንግስትን በየትኛውም አጋጣሚ መቃወም የሚፈልጉ የፖለቲካ ፓርቲዎች እንኳን ግንባር ድረስ በመሄድ ያላቸውን ድጋፍ ይሄ ውስጥ አንድነትን ከማጠናከር አንጻር የሚታይ የሚገለጽ ሚና እየተጫወቱ የሚገኙበት ጊዜ ላይ ነው የምንገኘውና ይህንን መልካም አጋጣሚ መጠቀም ብሔራዊ መግባባትን ከመፍጠር አንጻር በተለይ ከፍተኛ ሚና ይኖረዋል። ስለዚህ የጦርነቱን በተቻለ መጠን በፍጥነት በማጠናቀቅ ወደ ፖለቲካ ስራው በተለይም በክልሉ ከባድ የቤት ስራ የሚጠብቀው ይመስለኛል። መንግስት በክልሉ የሚሰራውን የቤት ስራ በተለይም ከፖለቲካ ጋር የተያዘውን ድል በአግባቡ የሚወጣ ከሆነ የውስጥ ጠላቶችንም ከማጥፋት አንጻር ዓለም አቀፍ ጫናውንም ከመመከት አንጻር ከፍተኛ ሚና ይኖረዋል። በዚህ መንገድ መቃኘት እንችላለን። ግን ከባድ የሚባለው የቤት ስራ ካለፉት 3 ዓመታት ማይተናነስ ከባድ የቤት ስራ አዲሱ መንግስት ላይ የሚኖር ይመስለኛል። ይህንንም እንግዲህ በተለይም ያለፉትን የ3 ዓመታት የተለያዩ ስራዎችን በልምምድ ላይ የቆየ መንግስት ነው ማለት ይቻላል። አሁን ግን በቂ ጊዜ አግኝቷል። የህዝቡንም ተስፋ እምነት አግኝቷል እና ይህንን ማድረግ የሚችል ይመስለኛል። በዚህ ረገድ ዓለም አቀፉንም ጫና መመከት ይቻላል።
አስማረ፣ ወደ አንተ ልመለስና በተለይ እንግዲህ የአሸባሪው ህወሓት በአማራና አፋር ክልል የፌዴራሉ መንግስት የተናጠል ተኩስ አቁም ውሳኔ እንደ መልካም አጋጣሚ በመጠቀም በወረረው ብቻ ከ560 ሺህ በላይ ዜጎችን አፈናቅሏል። በግፍ ከገደላቸው በመለስ ማለት ነው። እነሱን አፈናቅሏል። አጠቃላይ ደግሞ ሁለቱ ክልሎች ላይ 4.5 ሚሊዮን አካባቢ ዜጎችን አስቸኳይ እርዳታ እንዲፈልጉ አድርጓል። ትግራይ ክልል ሙሉ በሙሉ የጦርነቱ አካልም ሆኖ የከረመ ክልል ከመሆኑ ጋር በተያያዘ ያንን ህዝብ የምናውቀው ነው። በፊትም የሽብር ቡድኑ ሲጠቀምበት የነበረ 27 ዓመታት መሪ ሆኖም ደግሞ አገሪቱን ሲጋልብ በነበረበት ዓመታት ላይ እንደ መደበቂያ እየተጠቀመው ግን ደግሞ አብዛኛው ከ2.8 ሚሊዮን ገደማ ህዝብ በምግብ ለስራ ወይም ደግሞ safety net የሚኖር ህዝብ ነው። እሱን ስናስበው የጦርነቱን ፈጥኖ መቋጨቱ ምን ያክል አንገብጋቢ የመሆኑን ጉዳይ እንረዳለን። የአዲሱ የመንግስት የቤት ስራ ትልቁ ተብሎ የሚታሰበው ሌላው ብሔራዊ መግባባትን ማምጣት ነውና ብሔራዊ መግባባት ያልተፈጠረባቸው በርከት ያሉ አጀንዳዎች አሉ። ከዛ አንጻር እንዴት ሊሄድ ይገባል የሚል ሀሳብ ይኖራል። አስማር፣
ጥሩ ነጥብ ነው ያነሳው። ለትግራይ ህዝብ እኔ አንድ መልእክት ማስተላለፍ ፈልጋለሁ። በባህላችን ሩቅ ካለ ዘመድ የቅርብ ጎረቤት ይባላል። ለትግራይ ህዝብ የቅርብ ጎረቤቱ አማራና አፋር ነው። የትግራይ ህዝብ ይሄን መለየት መቻል አለበት። የፖለቲካ ስልጣን ላይ ያሉ ሰዎች ጊዜያቸው አርቲስት እጅጋየሁ ሽባባው እንዳለችው ደግም ንጉስ ይምጣ ክፉም ንጉስ ይምጣ እንዳመጣጡ ይመለሳል። ኢትዮጵያ ግን ትቀጥላለች፣ ህዝቦቿም ይቀጥላሉ። ስለዚህ የትግራይ ህዝብ ይሄን ማወቅ አለበት። በፈተና ውስጥ ነው፣ በመሳሪያ ቁጥጥር ስር ነው ያለው፣ ይታወቃል፣ ታፍኗል። እንዲያውም ወደ ግንባር ተገዶ ሲሄድ ሊመለስ ሲል ከኋላው በገንዘብ ወገኑ ይረሸናል። ይሄ እንዳለ ይታወቃል። ግን እምቢ ብሎ መውጣት መቻል አለበት። እነዚህ ሰዎች ያልፋሉ። ይሄው ለ30 ዓመት ለ40 ዓመት እኮ ስልጣን ላይ የነበሩ ሰዎች ግንባር ግንባራቸውን ተብሎ በጀግናው የመከላከያ ሰራዊታችን አፈር ሆነዋል። ሰው ፈራሽ ነው። የፖለቲካ ርዕዮተ ዓለም ይፈርሳል። ይሄን ማጤን ያስፈልጋል። ስለዚህ ከሌላው የኢትዮጵያ ህዝብ ጎን መቆም፣ በራሳቸው አማጭ ሰዎች ላይ መነሳት መቻል አለባቸው። አለዛ ከወንድም ህዝብ ጋር ተቃቅረህ እስከ መቼ ትቀል? አሁን እኮ የተፈጠረው ነገር በጣም የሚያሳዝነው። ስለዚህ ይሄን assignment የትግራይ ህዝብ መውሰድ ያለበት ይመስለኛል። ከዛ ውጭ ግን ብሔራዊ መግባባት በጣም ወሳኙ ነገር ነው። ዓለም national consensus የሚባለው እሳቤ ላይ ለመድረስ በጣም ዋጋ ከፍሏል። ከቀረጻ በፊት አንዳንድ ነጥቦችን ስናነሳ ፈረንሳዮች አንድ ፈረንሳይን ለመፍጠር በጣም ዳክረዋል፣ ግን ዘይደዋል። መሪዎቻቸው ስለዘየዱ አሁን አንድ ፈረንሳይ ጠንካራ ኢኮኖሚ ያላት፣ ቋንቋ ተጽዕኖ እየፈጠረ ያለ፣ የፍራንኮ ምናምን እያሉ ተናጋሪ እየሰበሰቡ ያሉ አገር ፈጥረዋል። ኢትዮጵያን አባቶችን ብልህ ነበሩ፣ ሊያግባባቸው የሚችለውን ነገር ፈጥረዋል። ለምሳሌ ብሔራዊ መግባባት አንደኛው እንደ ችግር ተደርጎ የሚነሳው የ flag politics ነው። ከዚህ በፊት ዋልታም ሌሎች ሚዲያዎች የሰሩበት ነው። ሊያግባቡን ከሚችሉ አርማዎች መካከል አንዱ ሰንደቅ ዓላማ። ሰንደቅ ዓላማችን ላይ ምንም ልንግባባ አልቻልንም። Flag politics ን wrongly የተገበሩ ብዙ ፖለቲከኞች አራግበውታል። የውክልና አርማችን ነው። ሰንደቅ ዓላማችን በዓለም አቀፍ መድረክ ይታወቃል። ያ ሰንደቅ ዓላማ እንዲታወቅ ኢትዮጵያን ዋጋ ከፍለናል። በጦር ውጊያ ላይ አብረን ወድቀናል፣ ተነስተናል። አድዋን ብናስብ ለምሳሌ አድዋ ላይ ሁሉ ኢትዮጵያዊ መስዋዕትነት ከፍሏል፣ ጀብዱ ፈጽሟል። አዲስ አበባችንን እንኳን ብናጠናት በአድዋ ምክንያት የተፈጠሩ ሰፈሮቻቸው እነማን ከየት መጥተው ወደ ምን እንደሄዱ ምን አይነት ታሪክ እንደፈጸሙ ያሳያል። ስለዚህ አረንጓዴ፣ ቢጫ፣ ቀይ የሚለው ላይ እዛ ላይ የሚያርፈው አርማ ላይ ስምምነት መድረስ የምንችለው በፖለቲከኞቻችን ብቻ ሳይሆን በራሳችንን ምርጫ መሆን መቻል አለበት። ምሁራን የቤት ስራቸውን መስራት መቻል አለባቸው። መንግስት ወደዚህ ብሔራዊ መግባባት ወይም national consensus ሊያደርስ ከሚችለው አንዱ የሰንደቅ ዓላማ ጉዳይ መሆኑን ተረድቶ እዛ ጉዳይ ላይ ሰፊ ውይይት መደረግ መቻል አለበት። አንድ ጉዳይ ሳነብ ያየሁት ምንድን ነው፣ ጣሊያንን አድዋ ላይ ድል ካደረግናት በኋላ በ6 ወር ውስጥ አድዋ ላይ ቆንጽላ ጽሕፈት ቤት ከፍታለች። በዲፕሎማሲ ረገድ ቆንጽላ ጽሕፈት ቤት የት ነው የሚከፈተው ከተባለ መሀል ሀገር ላይ ነው የሚከፈተው ወይም መናገሻው ከተማ ላይ ነው የሚከፈተው። ጣሊያኖች ግን አድዋ ላይ የከፈቱበት ሁለት ምክንያት አላቸው። አንደኛው በአድዋ ጦርነት የተሸነፍንበት ምክንያት ምንድን ነው የሚለውን ከኢትዮጵያውያን ጀግኖች በተጨማሪ መልክዓ ምድሩን አጥቅቶናል የሚለውን ለማጥናት ከዛ ከ40 ዓመት ዝግጅት በኋላ የሶሎዳና የአድዋ ሰንሰለታማ ተራራሞች ምን እንዳደረጉ አጥንተዋል፣ ካርታ ነድፈዋል፣ ወዘተ። ዳግም መጥተው ወረሩ። ለ5 ዓመት እየተሰቃዩ ቢሆን ቆይተዋል። ሁለተኛው ነጥብ ግን በቆንጽላ ጽሕፈት ቤት ስያሜ የሶሎዳ ተራራ ላይ ረጅም የሰንደቅ ዓላማ ማውጫ ምሰሶ ሰርተው በተሸነፉበት ቦታ ላይ የጣሊያን ሰንደቅ ዓላማ ያውለበልቡ ነበር። ሀገራት የሀገርን ከፍታ ለማሳየት በተሸነፉበት ቦታ ላይ እንኳን ሰንደቅ ዓላማቸው የሚያውለበልቡበት ውስብስብና በጣም ከፍተኛ ትርጉም ያለው ነገር ነው ሰንደቅ ዓላማ። ስለዚህ ሊያግባቡን ከሚችሉት መካከል ቀለማቱን፣ መሀል ላይ ሊወከል የሚችለውን ጉዳይ፣ አርማውን ወደ አንድ ሊያመጣ ጠቅላይ ሚኒስትሩ መጋቢት 24 የበዓለ ሲመታቸውን ሲያደርጉ ከ3 ዓመት በፊት የኢትዮጵያን ስም 25 ጊዜ ነው የጠሩት። በዛ ንግግራቸው በርካቶች አልቅሰዋል። በሳቸው ንግግር በርካቶች initiated ሆነዋል። በርካቶች በህወሓት ምክንያት የተገፋው ስም ሲነሳ ደስ ብሏቸዋል። 25 ጊዜ ንግግር አድርገዋል። በመሪ ደረጃ እንደዛ ሲነገር ከወያኔ ዘመን ወዲህ ምናልባት የመጀመሪያ ነው። እርግጥ ከዛ በፊት በደርግ ስርዓት ይሄ ስም በተደጋጋሚ ተነስቷል። ስለዚህ አንደኛው መግባቢያ መንገዳችን ምልክት ወይም flag politics የሚባለውን ነገር ማጥበብ፣ ምሁራን መሳተፍ አለባቸው። ዜጎች በነቂስ መውጣት መቻል አለባቸው። መንግስትም ከፍተኛ ትኩረት ማምጣት ያለበት ይመስለኛል።
ሳሙኤል፣ የዚህ በርከት ያሉ ናቸው። በእርግጥ እንዳነሳ ነው ቀደም ብለን እነዚህ ብሔራዊ መግባባት መፍጠር ካልተቻለባቸው ጉዳዮች መካከል ሌላው በጣም ጎልቶ የሚመጣው የህገ መንግስቱ ጉዳይ ነው። ህገ መንግስት ከዚህ በፊት እንደው ለውይይት መነሻ እንዲሆነን አፍሮ ባሮሜትር የተሰኘ አንድ ድርጅት ያጠናው እንትን ነበር። በእርግጥ ውስን ናቸው፣ 2700 አካባቢ ሰዎች ነው interview ያደረገው።
እነሱ
የናሙና ጥናት ምን ያክል ለኢትዮጵያ ሕዝብ ይወክላል አይወክልም የሚለው እንዳለ ሆኖ ግን እዛ ላይ ህገ መንግስቱ መሻሻል እንዳለበት የሚያምኑ ሰዎች በርከት ብለው መጥተዋል። መሻሻል አለበት ሲባል ግን እንደ አዲስ መቀረጽ አይደለም፣ ሙሉ በሙሉ ያኛውን ማስወገድ አይደለም፣ ያለውን እንደ መደራደሪያ ወይም ደግሞ እንደ መጫወቻ ሜዳ ተጠቅሞ ወደ ተጨማሪ ሀሳቦች የማያግባቡትን የመውጣት ያስፈልጋል የሚባለውን ደግሞ የመጨመሩ ነገር እንደሚያስፈልግ የሚጠቁም ነገር አለ። የህገ መንግስት ብዙ ሂደት ይፈልጋል። አዲሱ መንግስት ምን በመጀመር ይህንን ህገ መንግስት ወደ ማሻሻል ወይም ደግሞ በራሱ ህገ መንግስቱ ይሻሻል ይሻሻል የሚለውን ሀሳብ ራሱ የውይይት መድረክ የመክፈት ትልቁ ሚና አዲሱ መንግስት ላይ ይመስላል።
አዎ እውነት ነው። ቅድሚያ የሚሰጣቸው ጉዳዮች የአዲሱ መንግስት ምን እንደሆኑ እንግዲህ በጊዜ ሂደት የምናየው ይሆናል። ግን ብሔራዊ መግባባትን መፍጠር ትልቅ ቦታ ሊሰጠው የሚገባ አንገብጋቢ አጀንዳም ይመስለናል። መንግስትም ይህንን የተረዳ ይመስለኛል። ብዙ ጊዜም ደግሞ እዚህኛው መንግስት ላይ ስናስተውለው እንደነበረው የህዝብን ጥያቄ ከመመለስ አንጻር የሄደባቸውን ርቀቶች ማንሳት እንችላለን። ከዚህ ቀደም በተለይም በሪፈረንደም ደረጃ ለአመታት ከክፍለ ዘመን በላይ ሲንከባለሉ የመጣውን የሲዳማን ሪፈረንደም ጉዳይ ማንሳት እንችላለን። አሁን ደግሞ
የደቡብ ምዕራብ ኢትዮጵያ
መስከረም 20 ምርጫ ጋር የሚካሄደውን እንዲሁ ማንሳት እንችላለን። ስለዚህ የህዝብን ጥያቄዎቹ እየሰሙ በተለይም መፍትሄ ከመስጠት አንጻር ጥሩ የሚባል ሂደት ላይ ያለ መንግስት መሆኑን እንዲሁ ማንሳት እንችላለን። ስለዚህ በዚህም ደረጃ ከህገ መንግስቱ ጋር ተያይዞ በተለያዩ ጊዜያቶች ህዝቦች የሚያነሷቸው ጥያቄዎች እንዳሉ ማንሳት እንችላለን። ስለዚህ እነዚህንም ጥያቄዎች ከመመለስ አንጻር ከፍተኛ ሚና ሊጫወት ይገባል አዲሱ የሚመሰረተው መንግስት ብለን እናስባለን። በተለይም ብሔራዊ መግባባትን ሊፈጥሩ የሚችሉ መድረኮችንም በማዘጋጀት የተለያዩ ሀሳቦችንም ከማስተናገድ አንጻር እንደዚህ አይነት መድረኮችንም መፍጠሩ ወሳኝ ይመስለኛል። አሁን እየታየ ያለውን ብሔራዊ አንድነትና የጋራ እሴትን ማጎልበትም ደግሞ ከፍተኛ ሚና የሚኖረው ነው፣ በተለይም በአዲሱ መንግስት ላይ ብሎ ማንሳት ይቻላል። ቀደም ሲል የፖለቲካ ፓርቲዎቹን ጉዳይ እያነሳው ነበር። ያላቸውን ድጋፍ የጋራ ጠላት እንዳላቸው የጋራ የሚያደርጋቸውም ነገር በርካታ የሚለያዩ ነገሮች እንዳሉ ሁሉ የጋራ የሚያደርገን የጋራ አንድ ሀገር እንዳለንም እያመንን መተናል። ኢትዮጵያንም አሁን እያሳዩት ያለው ድጋፍ በዚህ ደረጃ ሊነሳ የሚችል ነው። ከዚህ ባሻገር ግን ብሔራዊ ፕሮጀክቶች ጉዳይም ሊነሳ የሚችል ይመስለኛል። እንደ ታላቁ የኢትዮጵያ ህዳሴ ግድብ ያሉ የጋራ እሴቶቻችንን የጋራ ፕሮጀክቶቻችንን ማጎልበት ፕሮጀክቶችን ጀምሮ በማጠናቀቅም ጥሩ ስም ያለው መንግስት ነው ይሄኛው መንግስት። እነዚህም ፕሮጀክቶች ማጠናቀቅ ውጤታቸውን ማሳየት ደግሞ ህዝቡ ለሚኖረው መግባባት የጋራ እሴት ከፍተኛ ሚና ይኖረዋል እና በዚህ ደረጃ በተለይም የጋራ ውይይቶች፣ ፍሬያማ ውይይቶችን ማድረግ ውጤታቸውም የሚታይ ሲሆን መንግስትም ህዝብም ተስማምተው የተሰጠውን እድልም እንግዲህ ይጠቀምበታል መንግስት ብለን ማንሳት እንችላለን።
ቅድም የጠቀስካቸው ጉዳዮች አሉ። እነዚህ ጅማሮች አሁን የሲዳማን ክልልነት የመመለስ ጉዳይ አሁን በህዝበ ውሳኔ የሚጠብቀው የመስከረም 20ው የደቡብ ምዕራብ ኢትዮጵያ ክልል የመመስረቻ ህዝበ ውሳኔ እንደዚሁ ይጠበቃል። ሌሎችም የሚነሱ ጥያቄዎች አሉ ደቡብ ክልል ላይ። እነሱ በሂደት መንግስት ቅድሚያ የሚሰጣቸውን እየለየ እውነተኛ የህዝብ ጥያቄዎች ናቸው ወይ እያለ የመሄዱ ነገር ይኖራል። ግን ከዚህ ክልልነትና የህገ መንግስት ጉዳይ ባሻገር ቀደም ብለን ማንሳት የነበረብን የአማራ ክልል የሰንደቅ ዓላማ እንትኑን የመቀየር እንትኑን የህዝቡን ጥያቄ አዳምጧል። At least አሁን ናሙናዎች ቀርበው በእርግጥ በርከት ያሉ ተቃውሞችን ሲያስተናግድ ነበር። በማህበራዊ ሚዲያ ላይ ካቀረባቸው አማራጮች ምላሽ ሰጥቷል። እሱ ቆየት ብሎ እንደሚያጤ ነው። እንዲህ አይነት ጉዳዮችን ስናይ አንደኛ መንግስት ህዝቡን የሚሰማ መንግስት መመስረት ትልቁ ነገር ይመስላል። አመታትን ህዝብ ጥያቄ ሲያነሳ በመሳሪያ እየታፈነ ኖሯል። አሁን አዲሱ መንግስት አንድን ብሔራዊ መግባባት ማምጣት የሚቻሉ የሰዎችን ጥያቄ ወይም ደግሞ የህዝብን ጥያቄ ከመስማት ነው ተብሎ ይታሰባል ወይም ደግሞ ይታመናል። ስለዚህ ወደ አስማረጋ ልምጣና ጦርነቱ የፈጠረው ቀውስ እንዳለ ሆኖ ግን ደግሞ ያመጣው መልካም አጋጣሚ ተብሎ የሚጠቀስ አለ። በተደጋጋሚ ኢትዮጵያን በሀገራቸው ጉዳይ እንደማይደራደሩ አስመስክረዋል ወይም ደግሞ ወጥተው አደባባይ እንዲገልጹት አንድነታቸውን እንዲያመጡት አድርገዋል። ለአብነት ብናይ የአማራና ኦሮሞን ህዝቦች ብንመለከት ሁለቱን ለማባላት ያልተደረገ ጥረት የለም። ግን ደግሞ አሁን ላይ አማራ ክልል ጥቃት ሲሰነዘርበት ቀድሞ ከደረሱ ህዝቦች መካከል የኦሮሚያ መጥቀስ እንችላለን። መላው ኢትዮጵያውያን ግንባር ላይ አንድ ጋር ተሰልፈው ፉርሽ ያደረጉበት የህወሓትን ሴራ ስናነሳ እንዲህ አይነት አጋጣሚዎችን ወይም ደግሞ እርሾዎችን በደንብ ከማጎልበት አንጻር የአዲሱ መንግስት የቤት ስራ ምን ሊሆን ይችላል የሚለውን እናንሳና እናጠቃልላለን።
በጣም አሳጥሬ ለማንሳት የሰንደቅ ዓላማ ያነሳው ነገር የአማራ ክልል በተለይ በዚህ በክልሉ የውክልና ጉዳይ ላይ አብዛኛው የክልሉ ነዋሪዎች ማይስማሙበት ሰንደቅ ነበረ። እርግጥ የወጣበት ሰዓት ትክክል እንዳልሆነ ይታመናል። ለማንኛውም ሰንደቅ ዓላማ ላይ መግባባት ያለብን አንድ ነጥብ ምንድን ነው? የሀገሪቷን የሚወክለው የፌዴራሉ ሰንደቅ ዓላማ ከአቅሙ በላይ ውክልና እንዲይዝ አይፈለግም በዘርፉ ምሁራን ዘንድ። ሰንደቅ ዓላማ ዓላማው ሉዓላዊና ነጻ የሆነች ሀገር እንዳለች ማሳየት ነው እንጂ በውስጡ ያሉትን ብሔር ብሔረሰቦች እንዲወክል አይጠበቅም። ምክንያቱም ሲጀመር ያ ቀለም የመጣው አገሪቷ ውስጥ ባሉ ብሔር ብሔረሰቦች ተጋድሎ እንደሆነ ይታወቃል። ስለዚህ የሉዓላዊነት ምልክት እንጂ የሌሎች የብሔር ብሔረሰቦች የአኗኗር ዘይቤ ወዘተ ታሪካዊ ቅርስ ማሳያ ስላልሆነ ከአቅሙ በላይ የሆነ ውክልና እንዲኖር አይፈለግም በዘርፉ ሳይንስ ተመራማሪዎች ዘንድ። ያን እንደ ሕዝብ ማስተዋል ይፈለጋል። መንግስት እንደሆነ ነገር እንዲለጥፍ አይገደድም። ለማንኛውም ግን አሁን ካነሳው ነጥብ አንጻር ይሄ ጦርነት ያመጣልን በጣም ብዙ ጸጋዎች አሉ። ፈተናዎቹን አንስተናል። ጸጋዎቹ ምንድን ነው? ክልል በሚል በአስተዳደር ሳይንስ ረገድ ክልል የአስተዳደር ወሰን ነው እንጂ የሀገራት የድንበር መለያ አይደለም። በአንድ ሀገር ውስጥ ያለ confederate በለው ወይ ደግሞ de facto state ተደርጎ ተተርጉሟል በእኛ በህገ መንግስቱ እስከዛሬ ድረስ ህገ መንግስቱ wrongly ሲተገበር ስለነበረ ማለት ነው። ስለዚህ ያንን የጣስንበት ጉዳይ ነው። ክልሎች ለምሳሌ አማራ ክልል ከአፋር ክልል ለአስተዳደር ወሰን እንጂ ሌላ ሀገር እንደሆነ ተደርጎ የሚታይ አለመሆኑን በዚህ ጦርነት አይተናል። ሁሉም አንድ ሆኖ ታይቷል። ስለዚህ አንድነት በከፍተኛ ሁኔታ ያበበበት፣ የመከላከያ ሰራዊትን በከፍተኛ ደረጃ ወጣቶች ከሁሉም የኢትዮጵያችን ክፍል የተቀላቀሉበት፣ በጣም ከፍተኛ የሆነ ሀገራዊ ስሜት የታየበት አጋጣሚ ተፈጥሯል። ስለዚህ ይሄ ተጠናክሮ መቀጠል ያለበት ነው። በነገራችሁ ላይ እንደው ለተመልካቾቻችንም መንግስት መወጣት ያለበት ብለን ስናነሳ የዜጎች ሚና መረሳት የለበትም። ምክንያቱም መንግስት በሌላ አገላለጽ ህዝብ ማለት ነው። ህዝብ ነው መርጦ ያወጣው። ስለዚህ የመንግስት መዋቅራዊ አጠቃቀምን ነው እንጂ የዜጎች የተናጠል ኃላፊነትም መጠበቅ መቻል አለበት። ለህግ ተገዢ መሆን፣ እኩልነትን ማክበር፣ ልዩነትን ደግሞ ማክበር ተገቢ ነው። ስለዚህ በተሰማራንበት ሙያ መስክም እኮ ሙያዎች ያለንን ኃላፊነት መወጣት መቻል በራሱ መንግስት ሊወጣ የሚችለውን ነገር ማገዝ ማለት ነው እና ይሄን አንድነት አጠናክሮ ማስቀጠል ያስፈልጋል። አንድነቱን ደግሞ አጠናክረ የምታስቀጥለው የሀገርን ስም በመጥራት ብቻ ሳይሆን ስራህንም በአግባቡ በመወጣት ኃላፊነትንም መብትህንም ግዴታንም እኩል ከተቻለ እንዲሁም ግዴታን በጣም መወጣት ጥሩ ነው። ምክንያቱም መብትን ያስከብርልሃል። ስለዚህ ያ ነገር መታየት ያለበት ይመስለኛል።
እንደ ማጠቃለያ አንድ አረፍተ ነገር አንስቶታል አስሜም። በዚህ ባለፈው ምርጫ እንግዲህ ኢትዮጵያውያን ያላቸውን ተስፋ መንግስት ላይ ያላቸውንም እምነት አሳይተዋል። ተሳትፏቸውን ማሳደግ ደግሞ ከመንግስት የሚጠበቅ ነውና በዚህ ረገድ ማንሳት እንችላለን። ሌሎቹን ጉዳዮች ግን እስከ መንግስት ምስረታው የምንመጣባቸው ይሆናል።
መልካም፣ አመሰግናለሁ አስማረና ሳሙኤል። የዋልታ ቤተሰቦች፣ ዋልታ ሰሞነኛችን የዛሬው እዚህ ላይ ይገባደዳል። ግን በቀጣይ ሳሚም እንደጠቀሰው የፌዴራሊዝምን ጉዳይ ለብቻው፣ የምጣኔ ሀብትና ሌሎች መሰረተ ልማቶችንም የመልካም አስተዳደር ጉዳዮችንም በስፋት እንሄድባቸዋለን ከመንግስት ምስረታው ዋዜማም ከዛም በኋላ ማለት ነው። ለዛሬው ግን ያነሳ ነው በአጠር አድርገን ከብሔራዊ መግባባትን እንዴት ማምጣት መቻል አለበት ይሄኛው መንግስት ጦርነቱን በመልኩ ሊቋጨው ይገባል የሚለውን ቅድሚያ ሰጥተን ተወያይተናል። ተስፋም እናደርጋለን የተጀመረው ጦርነት በአጭር እንደሚገባደድ፣ በድል ኢትዮጵያን እንደሚያሸንፉትና ወደ ቀደመ ሰላማዊ ኑሯቸው እንደሚመለሱ፣ የውጭ ጫናውም ወደ ነበረበት ቦታ እንደሚመለስ ተስፋ እናደርጋለን፣ እናምናለንም። ከዛ ባሻገር የፌዴራሉ መንግስት ወይም ደግሞ አዲሱ መንግስት የምንበለው የአጠቃላይ የክልሎች የሚመሰርቷቸው መንግስታት የህዝባቸው እውነተኛ አድማጭ እንደሚሆኑ ተስፋ እናደርጋለን። እዚህ ላይ እንቋጭ። ተመልካቾች ስለነበራችሁ ቆይታ እናመሰግናለን። ቀጣይ በሌላ ርዕሰ ጉዳይ ቀድመን እንደጠቀስነው እንገናኛለን። ጤና ይስጥልን።